ጤና ይስጥልኝ ክቡራን አድማጮቻችን፣ እንደምን ውላችኋል? እንደምን ሰነበታችሁ? ባላችሁበት ስፍራ ሁሉ ሰላምና ጤና እየተመኘን ለዛሬ የያዝነው ዜና የሳምንቱ አንኳር ዘገባዎች ስለሆነ ወደ ዜናው አልፋለሁ። ከዜናው ጋር ታደሰ ለማ ነኝ። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሁሉም አማራጮች ክፍት ናቸው ማለታቸውን ኢትዮጵያን አስቆጣ። የኢትዮጵያ መንግስት ኃላፊነት የጎደለ ነው ብሎ ግብጽ መግለጫው መቼ እንደተሰጠ ግልጽ ባይሆንም ኢትዮጵያ የውጭ ጉዳይ ሚኒስትር ግን የሳሚ ሽኩሪ መግለጫ ሌላ የግብጽ ማስፈራሪያ በማለት አጣጥሎታል። ባለፈው ሳምንት ሳሚ ሽኩሪ የግድቡ ግንባታ በግብጽና በሱዳን ፍላጎት ላይ ጉልህ የሆነ ተጽዕኖ እንደሚያሳድር ኢትዮጵያ መረጋገጥ የማትችል ከሆነ ግብጽ የሕዝብን ፍላጎት ታስከብራለች ብሎ ነበር። ሳሚ ሽኩሪ በካይሮ ከኬንያ አቻቸው አልፍሬድ ሙታዋ ጋር የካቲት 30 2015 ዓ.ም በሰጡ መግለጫ ኢትዮጵያ የሁለቱን የታችኛውን ተፋሰስ አገራት ፍላጎት ከግምት ማስገባትና ከባድ ጉዳት እንዳይደርስ ማድረግ አለባት ስለማለታቸው የግብጽ መገናኛ ብዙሃን ዘግበዋል። ሳሚ ሽኩሪ በዚህ መግለጫቸው ይህ የማይሆን ከሆነ ግብጽ ያለምንም ጥያቄ የሕዝቧን ፍላጎት ታስከብራለች፣ እንዲሁም ወደዚህ የሚያመራ እርምጃ ትወስዳለች ብሎ ነበረ። ይህ በእንዲህ እንዳለ የኢትዮጵያ የውጭ ጉዳይ ሚኒስትር በበኩሉ ሐሙስ መጋቢት 7 2015 ዓ.ም በወጣው መግለጫ የግብጽ ማስፈራሪያ የተባበሩት መንግስታት ድርጅት ቻርተርና የአፍሪካን ህብረት ድንጋጌ በግልጽ የሚጥስ ከመሆኑም በተጨማሪ ኢትዮጵያ፣ ግብጽና ሱዳን የተፈራረሙትን የመሪዎችን ስምምነት የሚተላለፍ ነው ብላለች። ግብጽ በማስፈራራት ፍላጎቷን ልታሳካ አትችልም ያለው ሚኒስቴር መስሪያ ቤቱ ጉዳዩ የሚመለከታቸው አካላት በሙሉ የግብጽ ዓለም አቀፍ ግንኙነት መሪዎችን የጣሰች መሆኑን ልብ ሊሉ ይገባል ብሏል። የዓለም አቀፍ ሕግን ተከትሎ በመከባበርና በመተማመን በአፍሪካ ህብረት ጥላ ስር ሶስቱ ሀገራት ድርድር ቢያደርጉ መግባባት ሊደርስ ይችላል። የውጭ ጉዳይ ሚኒስትርም ጨምሮም ኢትዮጵያ አሁንም በህዳሴ ግድብ ዙሪያ ሁሉንም አሸናፊ የሚያደርግ ስምምነት እንዲደረስ ዳግም ጥሪ ታደርጋለች ብለዋል። ህዳሴ ግድብ በአረብ ሊግ አጀንዳ ባለፈው ሳምንት ግብጽ የህዳሴ ግድብ ጉዳይ የአረብ ሊግ ምክር ቤት ቋሚ አጀንዳ እንዲሆን ማስደረጓ ካይሮና አዲስ አበባን ያወዛገበው ሌላ ጉዳይ ነበረ። የምክር ቤቱን ፕሬዝዳንትነት ከሊቢያ ተወካይ የተረከቡት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ የአረብ ሊግ የውጭ ጉዳይ ሚኒስትሮች ምክር ቤት የኢትዮጵያ ህዳሴ ግድብ የአረብ ሊግ ምክር ቤት ቋሚ አጀንዳ እንዲሆን አስወስኗል። ሳሚ ሽኩሪ የግድቡ ቋሚ አጀንዳ እንዲሆን መወሰን የአረብ ሊግ የግብፅና የሱዳን መብቶችን ለመጠበቅ ያለውን ቁርጠኝነት ያሳያል ብሎ ነበረ። ሽኩሪ አዲስ አበባ ከካይሮና ከካርቱም ጋር አሳሪ የሆነ ህጋዊ ስምምነት ላይ ሳትደርስ በግድቡ ግንባታ ሙሌትና ስራ ቀጥላበታለች ሲሉ መክሰሳቸው ይታወሳል። ለዚህም አሁን ግድቡ የአረብ ሊግ የብሔራዊ ደህንነት ጉዳይ በመሆን ኢትዮጵያ የግብፅና የሱዳንን ፍላጎት በመቀበል አዎንታዊ እርምጃ እንድትወስድ የሚያሳስብ ነው ብሎ ነበረ። ይህንን የአረብ ሊግ ውሳኔ ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትሯ በኩል ምላሽ የሰጠችው ሲሆን የአባይ ጉዳይ በአገሪቱ መካከል የሚካሄድ ውይይት የሚፈታ መሆኑን በመጥቀስ የሊጉን ውሳኔ ተቃውሟል። የግድቡ አሞላልና አሰራር እንዲሁም የአባይ ወንዝ አስተዳደርና አጠቃቀም ለሚመለከታቸው የአፍሪካ ሀገራት መተው ያለበት ጉዳይ ነው ያለው ሚኒስቴር መስሪያ ቤቱ የአባይ ወንዝና የተፋሰስ አገራት መገኛቸው አፍሪካ ስለመሆኑ ለሊጉ ማስታወስ አይኖርብንም ብሎ ነበረ መግለጫውን ያተተው። 110 ሚሊዮን ሕዝብ ያላት ግብጽ ኢትዮጵያ የምትገነባው ግድብ የውሃ ድርሻን ይቀንስብኛል ብላ ትሰጋለች። በሌላ በኩል ኢትዮጵያ ከአጠቃላይ ሕዝቦቿ 55% የኤሌክትሪክ ኃይል እንደማያገኙ በማስታወስ ሁሉን ተጠቃሚ በማድረግ መሪ ላይ በመመርኮዝ ግድቡን በመገንባት የውሃ ድርሻን የመጠቀም መብት አለኝ ትላለች ኢትዮጵያ። ክቡራንና ክቡራት አድማጮቻችን ለዛሬ ያዝነውን የሳምንቱን አንኳር ዜናዎች በዚህ ላይ ቋጭተናል። ይህ ዝግጅት እንዲደርሳችሁ like፣ share፣ subscribe በማድረግ ለወዳጅ ዘመዶቻችሁ እንዲሁም ለጓደኞቻችሁ እንድታጋሩልን እንጠይቃለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም ዋሉ።